መጽሐፈ ሲራክ ምዕራፍ 20። ለበጎ ነገር ሳይሆን የሚቆጣ ሰው አለ። አዋቂ ሆኖ ሳለ ዝም የሚል ሰው አለ። ነገር ግን ሳትነቅፍ ብትቆጣ ይሻላል። በኃጢአቱ ጸንቶ መኖር ተስኖታልና ንስሐ ገብቶ የሚለማመጥ ሰው አለ። ጃንደረባ ፈቃዱ ሳይፈጸምለት ቆንጆ ልጅን እንዲወድ እንደዚሁ ፍርድን ያደላ ዘንድ የሚወድ ሰው አለ። እያወቀ ዝም የሚል ሰው አለ። ብዙ ነገር ከመናገሩ የተነሳ ራሱን የሚያስጠላ ሰው አለ። የሚመልሰውን አያውቅምና ዝም የሚል ሰው አለ። ጊዜውን እስኪያገኝ ድረስ ዝም የሚል ሰው አለ። አዋቂ ሰው ጊዜውን እስኪያገኝ ድረስ ዝም ይላል። ሰነፍ ደፋር ሰው ግን እንዳገኘ ይናገራል። ነገርን የሚያበዛን ሰው ይቆጡታል፣ ራሱንም የሚያኮራ ሰውን ይጠሉታል። መከራው የሚያዋርደው ሰው አለ። ገንዘብ አግኝቶም የማይኖርለት ሰው አለ። የማይጠቅምህን ገንዘብ የሚሰጥህ ሰው አለ። እጥፍ አድርጎ ይቀበልህም ዘንድ የሚሰጥህ ሰው አለ። እየተቸገረ ራሱን የሚያኮራ ሰው አለ። ከብሮ ሳለ ራሱን የሚያዋርድ ሰው አለ። በጥቂት ገንዘብ ብዙ ገንዘብ የሚገዛ አለ። ሰባት እጥፍ ያደርገውም ዘንድ ይፈልጋል። በቃሉ አዋቂ የሆነ ራሱን ወደ መኳንንት ያስጠጋል። ለሰነፎች ስጦታ መወደድ የላትም። ሰነፍ ሰው መወደድና ጥቅም የሌለውን ገንዘብ ይሰጥሃል። ጥቂት ገንዘብም ቢሰጥህ ለልቡ ብዙ ገንዘብ የሰጠህ ይመስለዋል። ጥቂት ገንዘብም ቢሰጥህ ብዙ ገንዘብ እንደሰጠህ ያደርገዋል። ይለገድብሃል። በአንተ አንደበቱን ከፍ ዝቅ አድርጎ ይናገርሃል። የሰጠህን ይናገርብህ ዘንድ አደባባይ ላይ ይዞራል። ዛሬ ቢሰጥህ ነገ ይከፍልሃል። እንዲህ ያለው ሰው ለሰው የሚያስጠላ ነው። በጎ ነገር ያደረግሁለት እኔ ዋጋን አላገኝምና፣ ሰነፍ ሰው ግን ወዳጅ አልፈልግም፣ ምን ይጠቅመኛል ይላል። እሊህንም የሚመገቡ ሰዎች በእኔ ክፉ ነገር ይናገራሉ አለ። ሁሉም ሁለጊዜ ያሙኛል፣ በእኔም ይስቃሉ። በአንደበትህ ከምትሰነካከል በምድር ላይ ብትወድቅ ይሻልሃል። እንደዚሁ ሁሉ የጸናች መከራ ፈጥና ትመጣለች። እንዳገኘ የሚናገር ሰው ራሱን ያስጠላል፣ ለቃሉም መወደድ የለውም። በሰነፎችም አንደበት ነገር ይጠላል። በጊዜዋ ጊዜ አይናገራትምና በሰነፍ ሰው አንደበት መስሎ የሚናገር ነገር ይጠላል። በጊዜዋ ጊዜ አይናገራትምና በሰነፍ ሰው አንደበት መስሎ የሚናገረው ነገር ይጠላል። በተቸገረ ጊዜ እግዚአብሔርን ወደ መፍራት የሚመለስ ሰው አለ። ሰውነቱም በተድላ በደስታ ታርፋለች። ሰውን አፍሮ ሰውነቱን የሚያጠፋ አለ፣ በስንፍናውም ሰውነቱን ያጠፋል። ሰውን አፍሮ ሳይሰጠው ለወዳጁ ተስፋ የሚሰጠው አለ። ስለዚህ ነገር በከንቱ ጠላት ይሆነዋል። የሐሰተኛ ሰው ጉስቁልናው ጽኑ ነው፣ የሰነፎችም ነገራቸው የተጠላ ነው። ሐሰት ከመናገር መስረቅ ይሻላል። ሐሰተኛ ሰው ይጎሰቁላል፣ ፈጽሞም ያፍራልና። ነገር ግን የሁለቱም ሁሉ ፍጻሜያቸው ሞት፣ ውርደት ነው። በቃሉ አዋቂ የሆነ ሰው ነገሩ ይሰማል። ብልህ ሰው መኳንንቱን ያገለግላል። ምድርን የሚያርሳት የሚቆፍራት ሰው የእህሉን ክምር ያበዛል። መኳንንቱንም የሚያገለግል ሰው ራሱን ይጠቅማል። እጅ መንሻ መማለጃ አዋቆች ሰዎችን ዓይነ ልቡናቸውን ይሰውራቸዋል፣ አፋቸውን ይዘጋዋል፣ ቃላቸውንም ያስለውጣቸዋል። የተሰወረ ጥበብ እንደ ተቀበረ ወርቅ ነው። የሁለቱስ ጥቅማቸው ምንድን ነው? ጥበቡን ከሚሰውር ከአዋቂ ሰው ስንፍናውን የሚሰውር ሰነፍ ሰው ይሻላል።